ብዙ ተኛህ አቤል ተነስ፣ የቃየል ግፍ በእኔ ሳይደርስ። ብዙ ተኛህ አቤል ተነስ፣ የቃየል ግፍ በእኔ ሳይደርስ።
እንደምን ቆያችሁ? ደግሜ ደጋግሜ ይህን ፈራሽ በስባሽ ስጋዬን፣ እርጥቡን ስጋ በአጥንት፣ አጥንቱንና ስጋውን በጅማት፣ ጅማቱን በቁርበት ጠቅልሎ ከፊታችሁ ቢያቆመኝም ደካማነቴ ይሰማኛልና ይህን ደካማውን ጉልበቴን አበርትቶ ከፊታችሁ እንድቆም ያደረገኝ፣ ድዳውን አንደበቴም እንድናገር ከፍቶ አልጫውንም አንደበቴን ተሰሚነት ሰጥቶ በዚህ ዓለም አቀፍ ጉባኤ እንድሰማ ያደረገኝ አምላክ ሁለንተናዬ እርሱ ነውና ካለ እርሱ ምንም ምን የሌለኝ ባዶ መሆኔን ስለማውቅ በባህርም በየብስም በሰማይም በምድርም ስሙ የተመሰገነ ይሁን። ባህሩ በእኛ ዘንድ ጸጥ እንዲል ምን እናደርግብህ? የምንማማርበት ኃይለ ቃል ይህ ነው። በዚህም ለመነጋገር ለእኔ አሁንም እንዳልሁት እርምጃዬ ሁሉ እሱን አምኜ ነውና ያለ እርሱ ምንም ምን አቅም የሌለኝ መሆኔን ስለማውቅ ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እንዲህ በልመና በጸሎት የተገኘውን ሰማያዊ ስጦታ እንድትጠቀሙበት እዝነ ልቦናችሁን ከፍቶ ባለመቶ ፍሬ እንድትሆኑ ጌታ ፈቃድ ይሆንልን። ቃልን ሰምቶ የማያደርግ ይላልና እንዲህ የምንማማርበት በቁም ነገር ላይ ካለዋል ነው፣ ተምረን ካልተለወጥነ ወንጌላዊ ማቴዎስ በወንጌለ መንግስት በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ቃልን ሰምቶ የማያደርገው ቤቱን በአሸዋ ላይ የሰራ፣ በድብዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም መጣ፣ ቤቱን መታው። ቤቱም መሰረት ስለሌለው አወዳደቁ የከፋ ሆነ። ቃልን ሰምቶ በስራ ላይ የሚያውል ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብ ዘነበ፣ ነፋስም ነፈሰ፣ ወንዙም ቤቱን መታው። በዓለት ላይ ስለተመሰረተ አልወደቀም። በመከራ ጊዜ ጸንተን እንድንገኝ የምንማረውን በልቦናችን ማሳደር ከኛ ይጠበቃል። ጥዑምና ጣፋጭ አንደበት፣ የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስም እንዲህ ይላል። ተምረው ላልተጠቀሙበት፣ ሰምተው ላልተጠቀሙበት ሰዎች ሲወቅሳቸው፣ የዕብራውያን ሰዎችን ሲወቅሳቸው በምዕራፍ 4፣ ዕብራዊ ምዕራፍ 4 ቁጥር 2 ላይ የሰሙት ቃል ከሰሚዎች ጋር በእምነት አልተዋሃደምና አልጠቀማቸውም። ሰሙት፣ ነገር ግን ስራ ላይ አላዋሉትም። ስለዚህ አልጠቀማቸውም። ይጠቅመን ዘንድ ቃልን ሰምቶ ስራ ላይ መዋል ያስፈልጋል። ርዕሳችን ባህሩ በእኛ ዘንድ ጸጥ እንዲል ምን እናድርግብህ? ይህን ያሉት ዮናስን ነበር። እግዚአብሔር እንዲህ አለ፣ ዮናስ ሆይ ታላቂቱ ነነዌ እስከ 3 ቀን ትገለበጣለች። ጩኸታቸው በዝቷል፣ ኃጢአታቸው በርክቷል። ስለዚህም እንደ ስራቸው ከፍላቸዋለሁና ሂድና የነነዌን ሰዎች እስከ 3 ቀን ትገለበጣለች፣ ንስሐ ግቡ ብለህ ምከራቸው አለው። ዮናስ ግን ወደ ነነዌ መሄድን አልፈለገም። እግዚአብሔር መሐሪ ነው።
ይቅር ቢላቸው እስከ 3 ቀን ትገለበጣላችሁ ብዬ ይቅር ቢላቸው እኔ ሐሰተኛ ነቢይ ውሸታም እባላለሁ አለ። ከእግዚአብሔር ይልቅ ራሱን የእሱን መብት ለማስከበር ሞከረ። እግዚአብሔር መሐሪ ነውና ይቅር ካላቸው እሳቱ ይወርዳል፣ ማት ይመጣል ብዬ የማይመጣ ከሆነ ሐሰተኛ ከምባል ወደ ተርሴስ እሄዳለሁ ብሎ ገንዘብ ከፈለና ወደ መርከብ ገባ። የተርሴሱ መንገደኛ ዮናስ ከእግዚአብሔር ተደብቆ፣ ከእግዚአብሔር ተሸሽጎ፣ ከእግዚአብሔር አምልጦ ወደ ተርሴስ ይጓዝ ነበር። እግዚአብሔር ግን እግዚአብሔር በአውሎ ነፋስና በወጀቦ መካከል መንገድ አለው፣ ደመናም የእግሩም ትቢያ ነውና ተራራዎች ይሰነጠቃሉ፣ ሞገዱን መባርቅቱን ነጎድጓዱን ጸጥ ያደርጋል። ለእሱ የሚሳነው የለምና አለፈው። በታላቅ ነፋስ ባህሩን አነሳው የሰራዊት ጌታ እግዚአብሔር። ዮናስ ተደብቆ ተሸሽጎ ከነነዌ ይልቅ ወደ ተርሴስ ሲሄድ ማዕበሉ ተነሳ። ተሳፋሪዎችም ዕቃቸውን እየወረወሩ ወደ ባህር ይጥሉ ነበር። መርከቧ ቀለል ስትል ሕይወታችን እንድናድን ወርቁም ጨርቁም በመርከቡ የተጫነው ጭነት ቢሆን ሁሉ ወደ ባህር ወድቆ ሕይወታችን እናትርፍ ብለህ ማዕበሉ እጅግ ስለሚያውካቸው ስለተጨነቁ ወደኋላ መመለስም አልቻሉም፣ ወደፊት መገስገስም አልሆነም። ቀኝና ግራ ቢሉም የሚጨብጡት አላገኙም። የእግዚአብሔር ኃይል አለና የእግዚአብሔር ኃይል ካለ እንደዚህ ነው ወገኖች። በራሳችን አካሄድ እንጠቀማለን፣ ፍጻሜው ግን ብላሽ ነው። እግዚአብሔርን ማስቀደም መልካም ነው። ለምንሰራው ስራ ሁሉ ፈቃድ ይሁን እያለ የእሱን ፈቃድ ብናስቀድም ትዳሩም፣ ምናኔውም፣ ትምህርቱም፣ ስራውም ይከናወንልናል። በራሳችን መብት ከሄድን ግን አንድ እርምጃ መሄድ አንችልም። ዮናስ ከማንም ሳያማክር ቀጥታ ሄደ፣ ወደ መርከብ ገባ። ከመርከቡም ገብቶ ወዲያውኑ ነው ከመርከቡ በአንደኛው ክፍል ለጥ ብሎ ተኛ። ዮናስ በከባድ እንቅልፍ ነበር የተኛው። እንቅልፉ ቀላል አልነበረም። ቢያገላብጡት አይሰማም። በመርከቡ ያሉ ሰዎች ግን ተጨንቀዋል። ዕቃቸውን እየወረወሩ ይጥላሉ። በሞትና በሕይወት መካከል ነበር ጉዟቸው። ውሃውን እያፈሱ ወደ ዳር በመድፋትና ዕቃቸውን በመወርወር የሚጓዙት የተርሴስ መንገደኞች ከጭንቀታቸው የተነሳ መርከቡን ይዞሩት ነበር። ወደ አንዱ ክፍል ሲገቡ ግን ዮናስ በከባድ እንቅልፍ ተኝቶ ያንን ሁሉ ማዕበል ያን መከራ አይመለከትም ነበር። ዛሬም በዘመናችን ይሄ ኮቪድ-19 አሁን በዓለማችን የዓለምን መንግስታት የሚያንቀጠቅጥና በዓለም ላይ ብዙ ብዙ ሰዎችን ነፍስ የነጠቀ፣ የቀማ፣ የወሰደ፣ ብዙዎችንም በሽተኛ ያደረገ፣ ብዙዎችም በየሆስፒታሉ በዚህ ሰዓት ተኝተው እንዲገኙ፣ ሌሎችንም ለማደግ እየፈጠኑ ይሽቀዳደሙ በነበረበት ሁኔታ ላይ ጸጥ ብለው እንዲቆሙ፣ እንዲያውም ስራው እንዲቋረጥ ያደረገ ክፉ በሽታ፣ በዚህ የከፋ በሽታ ላይ እንደ ዮናስ ለጥ ብለው የተኙ ሰዎች አሉ። ምንም የማያስቡ፣ ግድ የሌላቸው አሉ። ገዳይ መስሎ የማይታያቸው። እግዚአብሔር በይቅርታው ስለተመለከተ፣ እግዚአብሔር ሀገረ እግዚአብሔር ኢትዮጵያ ድህነታችን አይቶ ከድህነታችን ጋር በየበረንዳው የወደቀ ትውልድ በየመቃብር ቤቱ፣ በገጠርም በመቃብር ቤት ነው ኑሯችን። በከተማም በየመንገዱ ጎዳኒስት የሚባል ስም ወጥቶላቸው እናት አባት እንደሌላቸው ወይም ልጅና የልጅ ልጅ ወልደው እንዳላዩ ሽማግሌዎች በየመንገዱ፣ ሕፃናቶች በየመንገዱ በየጎዳና ወድቀው ሰብሳቢ አጥተው ተመልካች አጥተው ጫትና ሲጃራ ሲያጨሱ ይውላሉ። እንግዲህ ይህ በሽታ እንደሌላው ሀገር ቢመጣብን ኖሮ ያ ሁሉ ቀባሪ የማይገኝለት ነበር። እግዚአብሔር ደግሞ ስለዋለልን ተመስገን ማለት ግዴታ ነው፣ ከኛ ይጠበቃል። ጌታ ሆይ ተመስገን። በውጭ ሀገር እንደሚገል እየሰማን ነው። በቀን 1000፣ 3000፣ 1500 ይገላል በአንድ ሀገር ብቻ።
ታዲያ በእኛስ እግዚአብሔር ይቅር ስላለ እያመሰገን እርቀትን ጠብቆ መኖር፣ ባይመጣም እንደሌለ የለም እንኳ ቢባል በክልላችን በኢትዮጵያ ውስጥ እንዳለ ይወራል። እንዲያውም ቁጥሩን እየጨመረ እየተምዘገዘገ የሚሄድ በሽታ ነው። እግዚአብሔር ኃይሉን ብቻ ነው ያደከመልን እንጂ በሽታው አለ። ካለ ደግሞ መጠንቀቅ፣ ሕግን ጠብቆ መኖር፣ ለሚሰራው ሁሉ ሕግ መልካም እንደሆነ እናውቃለን ይላል ሐዋርያው ቅዱስ ጳውሎስ። ወገኖች፣ የእድገት ዘመን ነው፣ የልማት ዘመን ነው። በአሁኑ ሰዓት ለማደግም ሕግን መጠበቅ ያስፈልጋል። ልማትን ለማፋጠንም ሕግን መጠበቅ ያስፈልጋል። ሕግ የማይጠብቅ ሰው አለማም፣ ማልማት አይችልም፣ ማደግም አይችልም። ሕግን ስንጠብቅ ነው ማደግ የምንችለው። መጀመሪያ ልማትን ስናስብ ሕግን መጠበቅ እናስቀድም። ሰው በረት እየከፈተ አድጋለሁ ቢል ለራሱም ሆነ ለሰው የሰው ደም እያፈሰሰ እናድጋለን፣ ራሳችን እንለውጣለን፣ ድህነትን እናሸንፋለን የሚሉት ሰዎች በወጡበት ሲቀሩ ስለ እድገት ማሰቡ ከንቱ ነው። ስለ እድገት የሚታሰበው ጸጥታ ሲሰፍን ነው። ስለ ሰላም ስንተባበር ነው። ሕግን ስንጠብቅ ነው። ክምሩ እየተቃጠለ፣ ቤቱ እየተለበለበ፣ የሰው ልጆች በየመንገዱ ደማቸው እየፈሰሰ የሚቀሩ ከሆነ እድገት ማለት የቱን ነው ታዲያ? መጀመሪያ ለሰው ክብር ነው መጨነቅ። ልማት ማለት ሰውን ማልማት፣ የሰውን ጭንቅላት መምከር፣ ማስተማር፣ ስለ ሰው ሰላም መብት፣ ስለ ሰው መብት መቆም፣ የሰውን መብት ማስከበር እድገት ማለት ይህ ነው። ሰው እየተንገላታ፣ ሰራተኛ ሲሰራ ኑሮ በነፃ እየተለቀቀ፣ ዓመት 2 ዓመት የሰራበትን ባዶ እጁን እየተሰደደ እድገት ማለት ይከንቱ ነው። ወደ ርዕሳችን እንመለስ። ባህሩ በእኛ ዘንድ ጸጥ እንዲል ምን እናድርግብህ አሉት ዮናስን። ዮናስን በመርከቡ ሲፈልጉ በከባድ እንቅልፍ ተኝቶ ነበር ይላልና ከእንቅልፍ የምትነሱበት ሰዓቱ እንደደረሰ ጊዜውን እወቁ። ካመንበት ዘመን ይልቅ መዳናችን አሁን ቀርቧልና ሮሜ ምዕራፍ 13 ቁጥር 10 እና 11 ላይ። ካመንበት ዘመን ይልቅ ዛሬ በ21ኛው ክፍለ ዘመን የእድገት የልማት ዘመን ነው። ለማደግ ራሳችን እናዘጋጅ። አይዟቸው ወገኖቼ፣ ድህነት የዘር አይደለም። ከሰራን ድህነትን አሸንፈን ኑሯችን አሻሽለን ተስማምተን ለመኖር እግዚአብሔር የሰውን ልጆች ለመከራ አልፈጠራቸው። ዮናስ በከባድ እንቅልፍ ተኝቶ ቀሰቀሱት። ምናልባት እግዚአብሔር ይቅር ይለን እንደሆነ አንተ ሰው ተነስና ፈጣሪህን ለምን። ፈጣሪን ጌታን መለመን ግድ ነው። እግዚአብሔርን ካልለመነ በሽታውም ከኛ አይመለስም። ይህ እርስ በርስ መተራመሱ፣ አንዱን አንዱ በአንዱ ዕድል በአንዱ መግባቱም ይህም ከኛ አይርቅም። ይህ ምቀኝነት መንፈስ የሚሰሩትን መገርገር፣ እናንተ የመንግሥተ ሰማያትን መክፈቻ ቁልፍ ተቀብላችሁ ወይ እናንተ አትገቡ ወይ ሰው አታስገቡ። በማቴዎስ ምዕራፍ 23 ቁጥር 12 ላይ ቁልፉ በእጃችሁ ነው። ለማደግ፣ ለማልማት፣ ለመክበር፣ ድህነትን ለማሸነፍ፣ ለመጽደቅ፣ ለማጽደቅ ቁልፉ በእጃችሁ ነው። ወይ እናንተ አልተጠቀማችሁበትም፣ ወይ በሩን ከፍታችሁ ሰው እንዲገባ አላረጋችሁም፣ ዘግታችሁ ይዛችሁታል ተብሏል። በሉቃስ ወንጌል ምዕራፍ 11 ቁጥር 52 ላይ ወንጌላዊ ሉቃስ እንዲህ ይላል፣ እናንተ የእውቀት መክፈቻ ተቀብላችኋል፣ የእውቀትን መክፈቻ በእጃችሁ ይዛችኋል። ነገር ግን በተቀበላችሁት የእውቀት መክፈቻ አልገባችሁበትም፣ ሰውም እንዲገባ አላረጋችሁም። ሰው እንዳይገባ ዘግታችኋል፣ እናንተም እንዳትገቡ ለራሳችሁ ጠላት ሆናችኋል። ይህ ሁሉ ነው እንግዲህ በዕድል አለመጠቀም። ሰው በዕድሉ ካልተጠቀመ ቃሉን የተናገረው የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ነው። ቃሉን የተናገረ ይሄ ነው። ሊቃነ ካህናቶችን ነው፣ ጻፎችና ፈሪሳውያን ነው። ተማርነ አወቅነ የሚሉ የአይሁድን ሊቃውንት ነው ይህን ቃል የተናገረው። በዕድላችሁ አልተጠቀማችሁበትም። ሌሎችም እንዲድኑ፣ እንዲጸድቁ፣ እንዲያድጉ፣ ድህነትን አሸንፈው እንዲኖሩ ገረገራችኋቸው፣ በሩን ዘጋችሁባቸው። በዘመናችንም የምንመለከተው ይህ ነው። አንዳንድ ሰዎች ለኑሯቸው ትኩረት ሰጠው ሲፍጨረጨሩ በራቸው ላይ ይዘጉባቸዋል። ነጋዴ ራሱ ስለተቀማ ብቻ አይጨነቅም፣ ጓደኛው ስለቀረ ብቻ ነው። ይህ የአቤልና የቃየል መንፈስ። አቤል ለእግዚአብሔር ጥሩ መስዋዕትን አዘጋጀ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየል መስዋዕቱ የረከሰ የወደቀ እግዚአብሔር አይበላውም ብሎ ስንዴውን እስከነእንክርዳዱ ነው ያስቀመጠው። አቤል ግን ከመንጋው ለይቶ ደስ የሚለውን ከመንጋው ለይቶ ጥሩን በግ ነበር ለጌታ፣ ጥሩን ጠቦት ነበር ለጌታ መስዋዕት ያደረገ። መስዋዕቱም ጥሩ ነበር። እግዚአብሔር ወደ መስዋዕቱ፣ አቤልም የዋህ ነበር። እግዚአብሔር ወደ አቤል ተመለከተ። ስጦታችንም ያያል፣ ማንነታችንም ይሰፍራል፣ ይመዝናል ጌታ። ወርቅ ብንሰጥ እግዚአብሔር ወርቁን አይደለም የሚቀበለው፣ ልባችን ነው። አቤልን ተመለከተ። አቤል የዋህ ነው። አቤል ቅን ሰው ነው። አቤል ታማኝ ሰው ነው። መስዋዕቱ መልካም ነበር። መስዋዕቱ አረገለት፣ ከሰማይ እሳት ወርዶ በላለትና። ቃየል ልቡ ጠማማ ነው፣ ስራውም ጠማማ ነው። ስራውን ሰርቶ በወርቅ ቢቀባው ቃየል ልቡ ጠማማ ስለሆነ እግዚአብሔር የቃየልን ስራ አይመለከትም። እንኳን ሁሉም የሌለን ሰዎች ሁሉም እንኳን ኑሮን እንዲያው ወርቅ ብንደፋ በወርቅ ብንለቀልቀው እንዲያው ልባችን ቅንነት ከሌለው ቅሩብ እግዚአብሔር ለየዋሃነ ልብ፣ እግዚአብሔር ልባቸው ቅን ለሆነ ሁሉ ቅርብ ነው። እግዚአብሔር የዋህነት ተንኮል ለሌላቸው እግዚአብሔር ቅርብ ነው። ቢጠሩ ይሰማቸዋል። ያ ድሃ ተጣራ፣ እግዚአብሔርም ሰማው። መዝሙር 33 ቁጥር 6 ላይ ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ቅን ስለሆኑ ቅንነት ስላላቸው። መዝሙር 33 ቁጥር 17 ላይ ጻድቃን ጮኹ ወደ እግዚአብሔር፣ እግዚአብሔርም ሰማቸው። የተርሴስ መንገደኞች ወደ እግዚአብሔር ጮኹ፣ እግዚአብሔርም ሰማቸው። የነነዌ ሰዎች ወደ እግዚአብሔር ጮኹ፣ እግዚአብሔርም ሰማቸው። በቅንነት በየዋህነት ይሰሩት ከነበረው ተንኮልና የመርገም ስራ ተመልሰዋልና እግዚአብሔር የወረደውን እሳት የታዘዘውን መቅሰፍት አነሳላቸው። ቅንነት ከኛ ያስፈልጋል። እንዲህ ሳናስበው የሰው ልጅ እንደዋለ እየቀረ እንደተኛ እየቀረ ለዘላለም ወይ ለዘላለም ቀርቶ ለወራት ለዓመታት የመኖር መብትና ወይም ደግሞ እውቅና የሌለን ሰዎች፣ እኔ ዛሬ ለመዋሌ እውቅና የለኝም። አሁን እግዚአብሔር በቸርነቱ ነው የሚያውለኝ። እውቅና ከሌለኝ ደግሞ ሕግን ጠብቄ መኖር፣ ከሰው ጋር ተስማምቼ መኖር ይህ ያስፈልጋል። ለመዋሌ እውቅና ከሌለኝ፣ መዋል አለመዋሌን እማላውቅ ከሆነ ወጥቻለሁ ወደ ባቴ ወደ ቦታዬ እስክመለስ የእግዚአብሔር ቸርነት እንጂ የእኔ መብት አያራምደኝምና እንደ ቆምኩም ቢሆን እኔ የእሱ ቸርነት ነው ያቆመኝ። ይህም ሁሉ አርቀን ማሰብ ከኛ ይጠበቃል። እንደው ከዘራን በትከሻ ላይ ወይም ክላሽን ይዞ ወዲያና ወዲህ ፈንቀል ደንቀል ቢሉት የሰው ልጅ ዘመኑ እንደ አበባ ነው። ንፋስ ይነፍሳል፣ ሳሩ ይደርቃል፣ አበባው ይረግፋል። እድል ፈንታው በእሳት መቃጠል ብቻ ነው። የሰው ልጆችም መልካም ካልሰሩ ወደ ገሃነም ነው የሚገቡት። አሟሟታችንም እንደምታዩት ነው። የድሮ ሰዎች በመቶ የሚቆጠር ዘመን ኑረዋል። አባታችን አዳም 930 ዘመን ኖረ። ዘፍጥረት ምዕራፍ 5 ቁጥር 5 ላይ። ሌሎችም አባቶች 969 እና 962 ቆይተዋል። ሁሉም አልፈዋል። የእኛ ዕድሜ ደግሞ የሰው ዕድሜው 70 ቢበዛም 80 ተብሎ ነበርና በመዝሙር 89 ቁጥር 10 ላይ የሰው ዕድሜው 70 ቢበዛም ደግሞ 80፣ ከዛ የበለጠ ግን መጉበጥ፣ ዓይኑ መመጭሞጭ፣ ማቃት፣ በሽታና ሕማም፣ ድካምና መከራ ነው። ከ80 በላይ ከሆነ የሰው ዕድሜው 70፣ ከ70 በላይ ያሉ ሰዎች እያቃታቸው ነው የምታዩአቸው። የእኛ ዘመን ደግሞ 20ና 30 ሆኗል። አሁን ነው ከነዛው ተቀንሶብን። ስለዚህ ማዕበሉ ባህሩ ጸጥ እንዲል ምን እናድርግብህ አሉት። ዮናስን ነው የጠየቁት። ዮናስም ተነሳና ዕጣ እንጣጣል እባካችሁ ተው። ይህ መከራ የመጣብን በምን ምክንያት ነው? ዕጣ እንጣጣል። ትውልድ ሆይ እናስተውል። በመካከላችን ክፉዎች ካሉ መለየት ያስፈልጋል። መምከር፣ ማስተማር። ክፉ ካለ ለሀገር ጥሩ አይደለም። ክፉ ያለበት ሀገር ተጎጂ ነው። አንድ ዮናስ ስላለ ነው ማዕበሉ የተነሳ። ዮናስ በመካከላቸው ስላለ በማዕበሉ ሊያራምዳቸው ሊሰዳቸው አልቻለም። በባህር ላይ የዓሣ ራት ሆነው ነበርና በመካከላችንም ክፉ ሰዎች፣ ሕገ ወጥ ሰዎች ካሉ መምከር፣ ማስተካከል፣ መገሰጽ እንደ ሀገር ነዋሪነት እንደ ሽማግሌነት ከኛ የሚጠበቀውን ማድረግ ግዴታ ነው። ይህን ካላረግነ ግን እግዚአብሔር ዝም አይልም፣ አይመለከትም። ሌላው እየፈነጨ፣ አንዱ እየተጎዳ እየተበደለ፣ አንዱ እያለቀሰ አንገቱን ደፍቶ እያለቀሰ እንባውን ወደ ሰማይ አምላክ እየረጨ፣ ሌላው በድሉ ገብቶ እገልሃለሁ፣ እደበድብሃለሁ፣ ቤትህን አፈርሳለሁ። ተማርነ የሚሉት በጥንቁልና በድግምት በመተት የሰውን ቤት እያፈረሱ የሰውን ልጅ እየበተኑ ማሳው እንዳያበቅል ከብቶች ጠጉራቸው ጀሯቸው እየተቆረጠ ከበረቱ ጥጃ እንዳይወጣ ከጋጡ በግ እንዳይወጣ እየተደረገ እግዚአብሔር ዝም አይልም። የእኛ ጌታ ይፈርዳል። እስከምናውቅ ድረስ እንዲህ አይነቱን እንደ ሀገር ሰውነት ማስተካከል ከኛ ይጠበቃል። የሽምግልና ልምድ ያለን አሁን እንጃ እኔ ብቻ ስለ ሽምግልና ልምዱም ተረስቷል ይመስለኛል ሳስበው። እንዲያው በለው በለው ነው እንጂ ሽምግልና ራሱ ስርዓት አለው፣ ሕግ አለው፣ ደንብ አለው። አቀራርቦ ተጠንቅቆ ቀኝና ግራ አስቀምጦ አንዱን እየጠየቁ ሌላውን እየጠየቁ እያመቻቹ የተበደለውን፣ የተጎዳውን፣ የተቀማውን የገንዘብ ከሆነ፣ የሕይወት ከሆነ፣ የደም ከሆነ፣ የደንበር ከሆነ፣ የከብት ከሆነ መርምሮ ነው ማስታወቅ ማስታረቅ። እንዲያው በለው በለው አይደለምና የተበደለውስ የተጎዳውስ ለዘመናት ለወር ለአንድ ቀንም ቢሆን የተገፋውስ ግፉስ እንዴት ይሁን? ግፉን ማስተካከል መመርመር ያስፈልጋል። እርቅ ከተባለ እንዴት ተው ምን ያደርጋል ብል ተው አይደለም። ሽምግልና ማለት ይህ ነው። እንዲያው ለፍንጥር አታርጉት እርቃችሁን። ባህሩ ጸጥ እንዲል ምን እናርግብህ? ትንቢተ ዮናስ ምዕራፍ 1 ቁጥር 11 ላይ ወደ ዮናስ ሄዱና ዕጣ እንጣጣል፣ ይህ መከራ የገጠመን ይህ ችግር ያገኘን በምን ምክንያት ይሆን ተባባሉ። ቅጡ ጠፋቸው። ንፋሱ እየጨመረ ይሄዳል፣ ማዕበሉም ይደነፋል። መርከቧም ልትገለበጥ በሞትና በእነሱ መካከል አንድ እርምጃ ቀርቷቸዋል። እንዲህ ባለው ክፉ መንገድ ላይ ዮናስን ና ብለው ከእንቅልፉ ቀስቅሰው ምነው ተኝተሃል? ምነው ተኝታችኋል? ወገኖቼ ዘመኑ እኮ ክፉ ነው። በሽታ ይወራል፣ ድህነትም አለ። አለመግባባት በመካከላችን የጎላ ዋናው ችግራችን ነው። አገርን ለማልማት ደግሞ ይሄ እንቅፋት ነው ራሱ። ሰው እንደየዕድሉ ተባብሮ ካልሰራ፣ ሰው እንደየአቅሙ ተባብሮ ካልሰራ አገር እንኳን ሊያድግ ወደ ኋላ ይሽመደመዳል። አወዳደቁ ይከፋል። ለማደግ፣ ለመበልጸግ፣ ለመሻሻል በሕዝብም ዘንድ ለመወደድ ጥሩ ስራ መስራት ያስፈልጋል። አታሎ ቢወደዱት ውጤት የለውም፣ አንድ እርምጃ አይሄድምና። ለማስተዳደርም መወደድ ያስፈልጋል። ተወዳጅነት፣ ጥሩ ስም መያዝ ያስፈልጋል። ህዝቡን ብንገዛለት ህዝቡ ይገዛልናል። ህዝቡን ዝቅ ብለን ብንታዘዘው ህዝቡ ይታዘዝልናል። ይህን ህዝብ፣ ይህን ብሩክ ቅዱስ ህዝብ ምን ላድርግልህ ብንለው እንዳቅማችን ምን ላድርግላችሁ ይለናል። እኛን እንዲያው በኃይል የምንቀጠቅጠው ከሆነ ግን በአንደኛ ጴጥሮስ ምዕራፍ 5 ቁጥር 1፣ 2፣ 3፣ 4፣ 5 ላይ ሐዋርያው ቅዱስ ጴጥሮስ እንዲህ ብሏል። ለመንጋው መልካም ምሳሌ ሁኑ፣ በጭቆና አትግዙት። ረብና ጥቅም እየፈለጋችሁ ጉቦ እየፈለጋችሁ ህዝቡን አታስጨንቁት ይላልና። ለህዝቡ መልካም ምሳሌ ሁኑለት። ህዝቡን በስርዓቱ አስተዳድሩት። ታዲያ የምንወደድ በምን ነው? እኔ ዓለም ሁሉ በትኩረት የሚመለከተን እንዲህ በቀጥታ ስርጭት ከእንቅልፉ ብትት እያለ እንቅልፉን እየተወ በውጭ ሀገር አሁን ዛሬ በአሁኑ ሰዓት ሌሊት ነው እንግዲህ እኛ ቀን ነው፣ ሌሊት ነው በእነሱ። እንቅልፍ ይቅርብን ብለው የሚመለከቱን አባታችን ብለው የሚጨነቁ ለምንድን ነው? ስለምንገዛላቸው ነው።
ስለምንጠቃላቸው ነው። ሰው ሲጠቁለት ይጠቃል፣ ሲወዱት ይወዳል። እንዲያው በኃይል ልቀጥቅጥ ቢሉት ግን ምንም የትም የትም አይደረስም። በኃይል የተሰራው ስራ ህዝቡም በልክ ከያዙት የበለጠ ልከኝ ይሆናልና እና ለመንጋው መልካም ምሳሌ ሁኑ፣ መንጋውንም በስርዓቱ አስተዳድሩት ይላል። ማዕበሉ ወይም ባህሩ ጸጥ እንዲል ምን እናርግብህ? ርዕሳችን ይህ ነው። መለስ እንበልና ወደ ትምህርታችን እናጠቃለሁ። ዮናስን ምን እናርግብህ? ዕጣ ተጣጣሉ። ዕጣውም በዮናስ ላይ ወደቀ። በዮናስ ላይ ዕጣ ወጣ። ዮናስ ለጊዜው ከእግዚአብሔር ኮብልሎ ወደ ተርሴስ ቢሄድም እግዚአብሔር ግን አልተውምና እንኳን ዕጣ ወጣለት። ለዮናስ መውጣቱ ዕጣው መልካም ነገር ነው የገጠመው። ከቃሉ ጋር ናቸው ወገኖቼ። ዮናስም እንዲህ አለ፣ የት ሀገር ነው የመጣኸው አሉት። እኔ ዕብራዊ ነኝ። እንዴ የምታመልከውስ ማንን ነው? እግዚአብሔርን አመልካለሁ፣ እኔ ዕብራዊ ነኝ እያለ ማንነቱንና ስራውን ይገልጽ ነበርና ይሄን ሲነጋገሩ ዕጣውን በሶ ወደቀ። እንዲህ አላቸው፣ ወገኖቼ ሆይ ይሄ ማዕበል ያገኛችሁ፣ ይሄ ችግር የገጠማችሁ በእኔ ምክንያት ነው። እንዲህ የሚል ሰው ነው ያጣን። ሰርቆ አልሰረኩም፣ ክዶ አልካድሁም፣ ገሎ አልገደልኩም የሚል ትውልድ ነው የገጠመና። ክፉን ያርቅ እግዚአብሔር፣ ክፉን ያርቅ። ለእኔም ለራሴ ክፉን ያርቅ እግዚአብሔር። እኔ ችግር ብፈጥር ቀጥታ እጄ ለመንግስት ነው እጄን ማስረክብ። እኔ እስክታደል አልጠብቅም። እኔ ስላሴ ባሪያው ወንጌል አያርግብኝ እንጂ፣ አያርግብኝ እንጂ እግዚአብሔር፣ አይሁንብኝ እንጂ እግዚአብሔር። ከፈጸም ፈጸም ነው ራሴን ማስረከብ። ሌላ ምን ጥሩ የመጀመሪያው ኢትዮጵያዊ ነው መሆን ነው። የመጀመሪያው ኢትዮጵያዊ መሆን ራስን አጋልጦ ሌላውን ነፃ ማውጣት፣ እየበደሉና ግፍ እየፈጸሙ እየተሽለኮለኩ ሰላም አዳሪውን ማወክ፣ ይህ የሀገር ሸክም መሆን ነው። የሀገር ጠላት ጸረ ሰላም ማለት ነው። ገሎ አልገደልኩም ይላል። ጨለማ እየለበሰ ሰው የሰው ደም እያፈሰሰ ሰውን በዋለው እያስቀረ። ጥይት ተኩሱ እንዴት ነው? ጨምሯል? ቀንሷል? ሰሞኑን ቀንሷል። ጥሩ ነው እንግዲህ ቀነሰም አልቀነሰም እኛ ማስተማራችን አንተው መቼም አይጠቅምም አይደለም እንዴ? ይጠቅማል ጥይት? እንደው ድምፁንም ባያሰማን እግዚአብሔር፣ ድምፁንም ባናየው፣ ያው መቼም የሰላም ማስከበሪያ ስለሆነ፣ ደንበር ዳር ደንበር ማስጠበቂያ ስለሆነ፣ ደግሞ እርስ በርሳችን እኮ ለእርስ በርሳችን አልነበረም እኮ። ምናልባት ጠላት ሀገራችን ደንበሯን እንዳይደፍርብን መሳሪያ የሚያስፈልገው ለዛ ነበር። ወንድሙን ወንድሙን ለመግደል አይደለም እኮ። በአንድ ቀበሌ ያለ ሰው ሶስቱ እንዲገዳደል አይደለም መሳሪያ የሚያስፈልገው። ይሄ ጥፋት ነው፣ ኪሳራ ነው፣ ውርደት ነው፣ አለማወቅ ነው፣ አለመታደል ነው። ይሄ ሰውን መስራት የማንችለውን ነገር ዝንጥፍ አድርጎ ጥሎ መሄድ አይድረስ ነው። መቼም አለመታደል ነው። እንደ ቃየል መሆን፣ የቃየል መርገም፣ የሰው ደም ማፍሰስ፣ በሰው ደም መጎምጀት፣ በሰው ደም መሳሳት የመንፈስ ርኩስ ስራ ነው። ሰይጣን ነው ስናስለፈልፈው የሰው ደም ደስ ይለኛል ይላል። ለምዶታል የሰውን ደም። እንኳን ሌላ ሀበጉና ሰው ደም ስንል የሰው ደም ነው ደስ የሚለኝ ይላል ሰይጣን ስናስለፈልፈው። እንደዛ እንደ ሰይጣን የሰው ደም ማፍሰስ፣ ገሌን ሳልገለው ገሊትን ሳልገላት በመተት በድግምት ወዳጅ መስሎ ጠላ በማጠጣት፣ ወዳጅ መስሎ ቢራ በመቅዳት፣ ወጣ ሲል በመበተን፣ እንጀራ በማጉረስ እኩይ ትውልድ፣ ጠማማ ትውልድ። ከዚህ ትውልድ አይጨምረኝ እግዚአብሔር። በእውነት ከዚህ ክፉ ትውልድ አይጨምረኝ። ታሪክ ሰርቶ እንደማለፍ፣ ከሞት በኋላ የሚነበብ፣ ከሞት በኋላ የሚናገር፣ ከሞት በኋላ ከመቃብር በኋላ የሚመሰክር። የዛሬ ሳምንት እንደተማማርነው ስራዬን አይታችሁ እመኑ ነው ያለ ጌታ እንኳን በአምላክነቱ ነገሩን አላቃለለውም። ስራዬን አይታችሁ እመኑ ነው ያለ። ስራ ምስክር ነው። እንኳን ለእኛ ለድሃዎች፣ እንኳን ለእኛ ለደካማዎች፣ ቅድመ ዓለም ለነበረው ዓለምን ፈጥሮ ለሚገዛው ለሰራዊት ጌታ ለእግዚአብሔርም ስራዬን እመኑ ነው ያለ። ስራ ምስክር ነው። እንኳን ለሰው ለጌታም ስራ ምስክር ነው። ከኛ ምንም ለማይፈልገው ለጌታ፣ ከኛ ምንም ምስክርነት ለማይፈልገው ለጌታ እንኳ ስራዬን አይታችሁ እመኑ ነው ያለ። እንዲያው ምንም ሳይሰሩ መቀማጠል፣ ባህሩ ጸጥ እንዲል ምን እናደርግብህ? ይህን ሲነጋገሩ ዮናስ ወርውራችሁ ጣሉኝ፣ እኔ ነኝ በደለኛው፣ እኔ ነኝ እግዚአብሔርን ክጄ የመጣሁትና እኔን ወርውራችሁ ከባህር ብትጥሉ አለ ዮናስ። እንዲህ የሚል አባት፣ እንዲህ የሚል የደብር አስተዳዳሪ፣ እንዲህ የሚል የገዳም አበምኔት፣ እንዲህ የሚል የሀገር መሪ ነው የሚያስፈልግ። ጥፋቱን አውቆ አጥፍቻለሁ የሚል ሰው ነው የሚያስፈልግ። ለሀገር ልማት ከተፈለገ፣ እድገት ከተፈለገ፣ ሰላም ከተፈለገ፣ ጤና ከተፈለገ ራሱን የሚያጋልጥ ስራውን አጋልጦ ማሩን ዮናስ አለ። ማዕበሉ ጸጥ አልል አለ፣ እየባሰ ሄደ። ኧረ እኔን ወርውራችሁ ከባህር ብጥሉኝ ማዕበሉ ጸጥ ይላል አለ። ዕጣውም ቢጣጣል ወደቀበት፣ ራሱንም አጋለጠ። እነሱ ግን ዝም ብለው መወርወር አልፈለጉም። ከቃሉ ጋር ናቸው ወገኖች። ሰው ዝም ብሎ የማይወረወር ነው። ሰው ዝም ብሎ መገደል የሌለበት፣ ደም አታፍስ፣ ደም የሚያፈስ ደሙ ይፍሰስ ተብሏል። ደም የሚያፈስ ሰው ደሙ ይፍሰስ ስለተባለ አትግደል የሚል ሕግ ስላለ ዘጸአት ምዕራፍ 20 ቁጥር 12፣ 13፣ 14 ላይ አትግደል፣ አታመንዝር የሚል ነገር አለ። ስለዚህ መግደል ከሕጋችን ውጭ ነው። ለቀደሙት አትግደል የሚል ተጽፏል። እኔ ግን እላችኋለሁ ወንድሙን የተሳደበ ሁሉ በሸንጎ ይፈረድበታል። መሳደብም ክልክል ነው። ወንድሙን ዓይነ ስውር ቆማጣ ብሎ የተሳደበ የገሃነም ፍርድ ይጠብቀዋል። የዘላለም እሳት ይጠብቀዋል። እንኳን መግደል መሳደብም ክልክል። ወጣት እየሰማችሁ ነው? ፈዘዛችሁሳ? አይሰማችሁም እንዴ? የአገሬ ልጆች እየሰማችሁ ነው ወይ? ክልክል ነው የሰው ደም ማፍሰስ፣ ከሕጋችን ውጭ ነው። እግዚአብሔር የሰራውን እግዚአብሔር ነው የሚወስደው በፈለገው ሰዓት። ይሄ የበረሃው ስብከት ነው። ለዚህም ነው ከፊታችሁ ከስደት በኋላ መልሶ ከፊታችሁ ያቆመኝ። የድሃ ልጅ ሁኜ የወጣሁ ርስትም መሬትም ጉልትም ከመንግስት አንድ ብር ከቤተ ክህነት 50 ሳንቲም ሳይኖረኝ ብቻዬን ወጣሁኝ። ስመለስ ግን በክብር ተመለስኩኝ። ስለዚህ ጾሙን በደንብ እንጾም ነው የምቀሰቅሳችሁ። ጾም ሽማግሌ ነው የሚጾም፣ ቄስ ነው የሚጾም። አሁን እስቲ መንግስተ ሰማያት ለመግባት አንድ ሁለት ሶስት ተሽቀዳደሙ ቢባል አቅም ካለ ጠቅጥቀህ ነበር የምትገባ። ጾሙን መከራውን ሲሆን ወደ እኔ ታንከባልለዋለህ። መልካም መልካሙን ነገር ደግሞ ለእናንተ። አሁን እስቲ መንግስተ ሰማያት ተከፍቶ ግቡ ብንባል አሁን ታሳልፉኛላችሁ ወገኖች? እና ጾሙን ለእኔ መከራውን ለእኔ ብቻ ነው። እንግዲህ መነኩሴ ይጹም፣ ቄስ ይጹም፣ እናንተ ብሉ። ማን ነው ይህን ሕግ የሰራላችሁ? ሁላችንም መጾም አለብን ሰባቱን አጽዋማት። የነነዌ ሰዎች በ3 ቀን ጾም የወረደው እሳት የታዘዘው መቅሰፍት ተነስቶላቸዋል። እኛም ደግሞ መጾም ግድ ነው። ሁላችንም መጾም አለብን። ለጾም ራሳችን እናዘጋጅ። ጾም የሕጋችን መጀመሪያ ነው። አዳም ይሄን ብላ ይለዋል። ዘፍጥረት ምዕራፍ 2 ቁጥር 16 ላይ እግዚአብሔር በኤደን ገነት አዳምን ከፈጠረው በኋላ አዳም ይሄን ብላ አለው። ለማየት ደስ የሚሉትን ነገሮች አዘጋጀና ብላ አለው። ይህንን የበላህ እንደው ግን ሞትን ትሞታለህ አለው። ዕፀ በለስን። አዳም የማይበላውን በላ፣ ሞትን መረጠ። ስለዚህ እኛም ደግሞ ጾምን ሕግን ካፈረስን መጠየቃችን ስለማይቀር የጾምን ሕግ ማክበር አለብን። ጾሙን በስርዓት የምንጾመውን ደግሞ በፍቅር ነው መጾም ያለብን። ለማጠቃለል ነው የምሞክረው። ባህሩ ጸጥ እንዲል ምን እናደርግብህ? ዮናስም ወርውራችሁ ከባህር ጣሉኝ፣ ኃጢአቱ የኔ ስለሆነ ማዕበሉ ጸጥ ይላል አለ። እነሱም ብዬ ነበር የቆምኩት። ወደ እግዚአብሔር አመለከቱ። ሰው የማይገደል፣ ሰው ወደ ባህር የማይወረወር ስለሆነ ጌታ ሆይ አሉ፣ በዚህ ንጹሕ ሰው ደም ላይ እኛ እጃችን እንዳይነከር አውጣን ጌታ፣ ማረን፣ ይቅር በለን። እኛ ይህን ነገር ወደን አላረግነውም አሉና ዮናስን ወርውረው ወደ ባህር ጣሉት። እግዚአብሔር ለዮናስም ታላቅ ዓሣ አዘጋጀ። እነሱም ማዕበሉ ጸጥ ብሎላቸው ወደ ተርሴስ ፍኖተ ሰላም፣ ፍኖተ የሰላም መንገድ ሆነላቸው። ፍኖተ የማን ሰላም፣ በሰላም ተጓዙ፣ ማዕበሉ ጸጥ አለላቸው። ለዮናስ ደግሞ እግዚአብሔር ዓሣ አዘጋጀ፣ ለሁላችንም ያዘጋጀ። እሱ አምላካችን ሁሉ ነገር የሞላው ስለሆነ ስሙን እየጠራን የሚደርስብን ችግር የለም። ለዮናስም ከባህር ውስጥ ዓሣ አዘጋጀ።
አሳ በሆዱ ፈጭቶ ይበላል እንጂ ሰውን 3 ቀን አያሰነብትም። ዮናስም 3 ቀን 3 ሌሊት በአሳው ሆድ ውስጥ ሰነበተና አቆይቶ ጌታ መለሰና ወደ ነነዌ ሰዎች ተፋው አሳው። ዮናስም ወደ ነነዌ ሰዎች የአንድ ቀን መንገድ ከተጓዘ በኋላ ነነዌ እስከ 3 ቀን ትገለበጣለች ነው ያለ። የዮናስ ስብከት ይሄ ነው ወገኖች። በይቻችን አጭር ቃል የነነዌ ሰዎች ሲመለሱ በየሳምንቱ ወንጌል እየተሰበከላችሁ በተለያየ በዘመናችን በቴክኖሎጂ ውጤት በሞባይል፣ በላፕቶፕ፣ በቴሌቪዥን የእግዚአብሔር ቃል እየሰማችሁ ማንለወጥ ከሆነ ዕዳ አለብን። የነነዌ ሰዎች በጥቂት ቃል ነው። በቃ ዮናስ የአንድ ቀን መንገድ ተጓዘ። ታላቂቱ ነነዌ እስከ 3 ቀን ትገለበጣለች አለ። ያን ጊዜ ንጉሡ ከዙፋኑ ወረደ፣ ማቅ ለበሰ፣ አመድ ነሰነሰ፣ ከመሬት ላይ ወደቀ። ተራ ሰራተኛም የለም። በሀገሪቱ የሚኖሩ አለቆችና መኳንንት መሳፍንቶችም ሁሉም የሉም። ሁሉም በአንድ ላይ ከአመድ ላይ ወደቁ። ጥጆችም በጎችም ግልገሎችም ሳርና ውሃ እንዳይጠጡ እስከ 3 ቀን ሁሉም አፉን ተያዘ። ሕፃናትም እስከ 3 ቀን እንዳይበሉ እንዳይጠጡ የመንግስቱ የንጉሱ አዋጅ በታላቋ በነነዌ ከተማ አዋጅ አዋጅ፣ ነነዌ እስከ 3 ቀን ትገለበጣለችና ጥጆችም በጎችም እንስሳትም ሰውና ፍጥረት ሁሉ እህል ውሃ እንዳይቀምስ ነበር የነነዌ ሰዎች አዋጅ። ንጉሱም ራሱ አዋጁን ተቀበለ። ዳን ሲል ወገኖቹ ዳኑ ቢለን እኮ እንዲህ ቃልን እንሰማ ነበር። ምናልባት የሚጠብቀን ክፉ ነገር ካለ ነው ቃልን እንዳንስማማ እንዳንግባባ የሚያደርገን በፊታችን ላይ መከራ አለ ማለት ነው። ካልተግባባን፣ ካልተመከርነ፣ ካልተመለስነ፣ ምስጢሩ ካልገባን፣ አንዳንዶች ሳታውቁ የምታጠፉ ሰዎች አላችሁ። ያለማወቅ መልካም ሰራን እየመሰላችሁ፣ መልካም ነገር ግን አንድ ነው። የመልካም ነገር ሁለትና መልካም ነገር የሆነ አንድ ነው። መልካም ነገር አንድ ነው ብሏል በማቴዎስ ምዕራፍ 19 ቁጥር 16 17 ላይ። እኔ የመንግስት ወራሽ እንደው ምን ላድርግ እያለች ስጠይቀው መልካም ነገር አንድ ነው ነው ያለ፣ ለውጥ የለው። ግን ሳይገባችሁ እንደው በተለያየ በርቁም ጎደን ጎደን እያረጋችሁ ብቻ እንደው የሚዘለቅ የሚሆን መስሏችሁ፣ ካለዛም ደግሞ ምን ይመጣል የምትሉት ነገር አለ። አንዱ ሊገልና ሊያጠፋ፣ አንዱ ሊያፈርስና ሊቀማ ሊዘርፍ እየፈከረ ምን ያመጣል የምትሉት ነገር አለ። ይህ አይደለም። ነገሩን አቃርቦ መስመር ማስያዝ ከኛ ይጠበቃል። ለምን ያ ክፉ ተመኘ እንዴ? ይሄማ እኮ ከሆነ ቃየልም እኮ ወገኖች እግዚአብሔር ቃየል ቃየል አለው። አረ ለምን ነው ልብህ የከፋ? ልብ መልካም ቢያስብ እኮ ጥሩ ነው። ልብ ከፍቷል። ልብ ያበራ ነበር እንዴ መልካም ብታስብ አለው። እንኳን ሰው መክሮት እግዚአብሔር መክሮት ቃየል እምቢ አለ። ወንድሙን ለመግደል ወስኖ ተነሳ። ምን ያመጣል ተብሎ የሚቀር ነገር አይደለም። ምን ያመጣል ማለት ለሰው ውጤት አያመጣም። ነገሩን ገብቶ መፍታትና ሰላም መፍጠር ብቻ ነው። መሀል ላይ ገብቶ ሰላም መፍጠር፣ ሰላም ማስከበር የሰላም ሰው መሆን ነው። ምን እንደናንተ ዓለማዊ እንደው ይሄን መርጬ ነው እንጂ ዓለማዊ በሆን ነው። ቀጥታ ገብቼ ነው የማስተካክለው። ሞት ወይም ሕይወት፣ መኖር ነው ወይም መስራት ነው። እየናወዝነ እድሜያችን በከንቱ አሳለፍ ነው። በኖርነ ቁጥር ኃጢአት እየሰፈርን ነው ያለ ነው። ሲደበደብ ዝም፣ ሲገደል ዝም፣ ሲቀማ ዝም፣ ሲሰደብ፣ ሲደፈር፣ ሲገፋ ዝም፣ ይታሰር ሲባል ዝም። ይሄ ደግሞ ያስጠይቀናል። ከመጠየቅ ነፃ እንወጣም። እግዚአብሔር በይች ምድር ያስቀመጠን ግዴታ መልካም እንድንሰራ ነው። እግዚአብሔር አምላካችን በሱ እሱ የሚሰራውን ስራ እንድንሰራ፣ የእሱን ስራ እንድንሰራለት ነው። ይህ እግዚአብሔር የፈቀደላቸው ዓለም ጥለው ይሄዳሉ። ራሳቸውን ለሞት፣ ደረታቸውን ለጦር፣ እግራቸውን ለጠጠር አስረክበው በረሃውን አቋርጠው ታሪክ ይሰራሉ። ደግሞ ነጭ እንጀራ እየበሉ፣ ነጭ እንጀራ በሽሮ እየበሉ ደግሞ እንዴት ያለ ነው ሽምግልና ለመሸምገል። ስለዚህ የእኛ ሽምግልና እንደው ሳይሆነን ይኸው ነጭ እየበቀለ ነው። እንግዲህ ታዲያ ምንድን ነው ከኛ የሚጠበቅ? ለሰላም መቆም አለብን። እና እንግዲህ ዮናስን ወርውረው ጣሉት። እግዚአብሔርም ያው አሳውን አዘጋጀ። እሱም ወደ ነነዌ ሰዎች ገብቶ እስከ 3 ቀን ትገለበጣለች አለ። የነነዌ ሰዎችም ሁሉም ንስሐ ገቡ።
ምግብ ተው፣ መሬት ላይ ወደቁ። 3 ቀን 3 ሌሊት ሁሉም ያለቅሱ ነበር። የሚበላም የሚጠጣም የሚዘፍንም አልነበረም። ከመብልና ከመጠጥ ብቻ ሳይሆን ይላልና ትንቢተ ዮናስ ምዕራፍ 3 ቁጥር 1 እስከ 10 ድረስ የነነዌ ሰዎች ድሮ ይሰሩት ከነበረው ግፍ፣ ድሮ ይሰሩት ከነበረው ጉቦ፣ ሙስና፣ ድሮ ይሰሩት ከነበረው አራጣ ማበደር፣ ደም ማፍሰስ፣ የሰው ክብር መቀነስ፣ የሰው ደም፣ የሰው ደንበር ማፍረስ፣ ይሰሩት ከነበረው ኃጢአት ሁሉ ተመለሱ። ከኔ ጋር ናቸው ወገኖቼ? መጾሙ መልካም ነው። ከጾሙ በላይ ደግሞ ከምንሰራው ስራ መመለስ ነው። ትዕቢተኛ ካለ ትዕቢቱን መቀነስ፣ አሽሟጣጭ ካለ ማሽሟጠጡን መተው፣ ሐሜተኛ ካለ እዚህ ከንፈሩን ገጥሞ አብሮ ሹክ ሹክ እያሉ ማውራት፣ ይህ ምንም እግዚአብሔር አይወደውምና ወንድምህን አትመው ይላል ያዕቆብ ምዕራፍ 4 ከቁጥር 11 ላይ። ባልንጀራህን አትመው፣ ወንድምህን አትመው፣ እህትሽን አትሚያት፣ እርስ በርሳችሁ አትተማሙ ይላልና። ወንድሙን የሚያማ ወይም እህቷን የምታማ ሕግን ታማለች። ሕግንም የምትጠሉት ሕግን ነው፣ የምታሙትም ሕግን ነው። ወንድምን ማማት ማለት ሕግን መጣስ ማለት ነው። ሰው ሊታማ አልተፈጠረም። ሰውን እንመክረዋለን፣ ቢያጠፋ እንመክረዋለን። መልካም ቢሰራ ደግሞ አብረን መልካም እንሰራለን። ሐሜትን ምን አመጣው? ስድብን ምን አመጣው? እንደምን ቆያችሁ ወገኖች? አንተ ስደተኛ ማለት ሁሉም ስደተኛ ነው በዚህ ዓለም። ዘላለም የሚኖር ሰው አለ እዚህ ውስጥ? እጅ ወደ ላይ። ዘላለም የሚኖር ሰው ካለ፣ ከሌለ ሁላችንም ስደተኛ ነን። እኔ እንደ አባቶቼ እንደ አብርሃም እንደ ይስሐቅና እንደ ያዕቆብ ስደተኛ ነኝ ነው ያለ ዳዊት። ስደተኛ ነኝ፣ ስደተኛነቱን የተናገረ ነቢዩ ዳዊት በመዝሙር 38 ቁጥር 12 ላይ እኔስ እንደ አባቶቼ እንደ አብርሃም እንደ ያዕቆብ እንደ እስራኤል እንደ ይስሐቅ ስደተኛ ነኝ፣ በምድር ላይ ዘላለም የሚኖር ሰው የለም። ደግሞም በምድር ላይ ባላባትም የለም። እግዚአብሔር አምላካችን ነው ዓለምን የፈጠረ። እግዚአብሔር ምድርን ሲሰራ ጭብጥ አፈር ያቀበለ ሰው የለምና ሁሉም ያው እንግዲህ እኔ ወንቅሸት ከሁሉ ቀድሜ ገብቻለሁ። ወንቅሸት እኔ ነኝ። ያንን በረሃ ያንን የጀግኖች ሰፈር በክላሽ ሳይሆን በመትረየስ ሳይሆን በአብራራውና በአፈ ድምድም ጓንዴ ሳይሆን እችን መስቀል ተሸክሜ ብቻዬን የገባሁባት እኔ ነኝ። ባለርስት ግን አይደለሁም። ቀድሜ በመግባቴ ባለርስት ልባል አይገባኝም። ተከታትለውኝ የገቡት ሁሉ ባለቦታ ናቸው። ለመኖራችን እኩልነት ነው። እኔ በመግባቴ እንዲያውም ዝንጀሮችና ጦጣዎች ጥይት እንዳይጮህበት አዋጅ ተነግሮላቸዋል። በዝንጀሮችና በጦጣዎች ጥይት እንዳይጮህባቸው ከአቅሜ በላይ ለእኔም የሚያሰጋ ሰው ካልመጣ በሰንሰለታማው ተራራ ውስጥ ለጦጣው፣ ለዝንጀሮው፣ ለቀበሮ ጥይት አይጮህበትም። እግዚአብሔር የፈጠረውን እግዚአብሔር ያንሳ። እግዚአብሔር ገበሬ ወይም መነኩሴ ፍየሉን ይጠብቅ፣ በጉን ይጠብቅ፣ ወይም ማንጎን ይጠብቅ፣ አቮካዶን ይጠብቅ። ዝንጀሮውም አገሩ ነበር፣ ቦታው ነበር፣ እንደፈለገ ይፈንጭ። የበረሃው መናኛ አስተዳደር ይህን ይመስላል። እንደዚህ ነው አስተዳደራችን። አልተግባባንም ወገኖች። የኔና የእናንተ ሕይወት ሰማይና ምድር ሆነ። ሰዎች ሰውን ይበድላሉ። እኔ ደግሞ ደረቷ ተልጦ የምትገፋ ጋሬ ታስጨንቀኛለች። አንዷን ከፍዬ ምናልባት አንዷን ከፍዬ ባስለቅቃት ያችን ደግሞ ላይ ነው። እንግዲህ ታዲያ ስንቱን ዘልቀዋል። እኔ ፎገራ እንደዚህ ስሄድ ወደ ወረታ ቤተ ክርስቲያን አስተምር ተብዬ መድኃኔዓለም ስሄድ አንዷን አሞራ ዘዋታል። የፎገራ ወጣቶች ላምረኙ አሞራዋን ይዘዋት ቻይናዎች ፈረንጆችን ይጠብቃሉ። ወስደው ውጭ ሀገር ሊሰዷት ነው እሷ ነገሩ። እኔም ምቀኛውኛ ነው እንጂ ውጭ ሀገር ትሄድ ነበር ማለት ነው። ግን የሀገሯ የአየር ጸባይ ይሻላል። እና እግሯን ጥፍርቅ አድርገው ሰው ምንድን ነው የምትጠብቁኝ? ፈረንጆች ሲሄዱ ልንጠብቅ ልንሸጣት ነው። ስንት ነው የምትፈልጉት ገንዘብ? 10 ብር። 10 ብር ሰጠውና ፈትቼ ለቀኳት። እንዴ ምን ወጣት ነው ታስረው? እንደዚህ ነው። ጻድቅ ሰው ለእንስሳቱም ይራራል። ይሄ እኮ ይሄ ነው። ከሕግ እናፈነግጣለን። መረሻ ካገኘ ሂድ። ከሕግ ማፈንገጥ የትም አይደረስም። ሕግን መጠበቅ ግን ለእንስሳት መራራት ነው። አሁን የመልክዓ ምድሩ ጎርፍ መጥረግ የለበትም። ጎርፍ ቢጠርገው አብሬ ነው ልቤ ነው የሚጠረግብኝ። ለመልክዓ ምድሩ ለዚህ ለተፈጥሮ የኔ ተፈጥሮ ነው። አሁን የከተማ እናንተ ነው የምትኖሩበት እናንተ ናቸው።
እኔ በረሃ ሰው ነኝ። ግን እኔ አንበሳሜም ቢሆን ጎርፉ መጠረግ የለበት፣ አፈራችን መሄድ የለበት፣ የመሬታችን ቅባት መሄድ የለበት፣ ድንግሉ መሬት መጠረግ የለበት። የኔ ተፈጥሮ ይሄ ነው። ወንቅሸት አሁን በእርከን ነው ታጥሮ ያለ። ሰው ምን ወደዋለሁ? ሰውን በቃ ሰው እንደ ሰው ወደው የለኝም። ሰው ብዙ ነገር ይወስዳል ከወንቅሸት። ግን አንዲት ማለት የባምባ ችግኝ ወንቅሸት ነቅዬ፣ የዶቅማ ችግኝ ነቅዬ ልውሰድ ግን አይቻልም። ወንቅሸት አምጦ መትከል እንጂ ነቅሎ መውሰድ ክልክል ነው። ወንቅሸት ድሮ አሁን አገር አቋርጠን ስንሄድ አባሎ ቅጠል ነበር አይደል የምናደርገው? ወንቅሸት ላይ ቅጠል መቁረጥ ክልክል ነው። አይ መትከል፣ ማለምለም፣ ጠማማውን ማስተካከል። መቼም በወንቅሸት የምንጠላው ጠማማ ሰውና ጠማማ እንጨት አልፈልግም። ጠማማውን እንጨት አስተካክለዋለሁ፣ ጠማማውን ሰው መክረዋለሁ። አይደል? ይሄ ነው ህጋችን። እና እንግዲህ ባጭሩ ወገኖች አይዟችሁ፣ በመስመሩ እንግባ። እድገት አሁን አስፋልቱ እየተሰራ ነው። ሀገሪቱን ታላቅ እድገት እየጠበቃት ነው። እድገት በማውራት የሚለወጥ ለውጥ የለም። ዘጠኝ ጊዜ በመሰብሰብም የሚመጣ ውጤት የለም። በመሰብሰብ ይሄ ውሎ የምሳ ወዳ ነው። መቼም ትሰበሰቡላችሁ ምሳ ሃይላንድ ይቀርብላችኋል። ያን ኪሳራ ነው። ዋናው መለወጥ፣ ራስን ማሳመን፣ ለልማት ማዘጋጀት ራስን። ስብሰባው መልካም ነው፣ መወያየቱ ጥሩ ነው። ከዛ ጋር ደግሞ ራሳችሁን አዘጋጁት። እንደው ዛሬ ስብሰባ አለ ስታወሩ ውላችሁ መበተን አይደለም። የተወያያችሁትን ነገር ስራ ላይ አውሉት። ሀገራችሁን አሳድጓት፣ ሀገራችሁን ለውጧት። ከኔ ከድሃው ትብሳላችሁ፣ ከኔ ከስደተኛው ትብሳላችሁ። ከዚሁ ተወልዳችሁ ከዚሁ አድጋችሁ ኧረ ትጠየቃላችሁ። ዕዳ አለባችሁ፣ ነግሬያችኋለሁ። ኢትዮጵያ ተወልዳችኋል፣ ኢትዮጵያ አድጋችኋል። እኛ ዞንና አውራጃ አንለይም። አሁንም ለይቺ ሀገር አብረን መቆም አለብን። ደግሞም ካልቻለ የሚሰሩትን መንገድ እንክፈትላቸው። ጥሩ አይደለም እንዴ? ጥሩ አይደለም? ለሚሰሩት መንገድ እንክፈትላቸው። የሚሰሩትን ሰዎች ዝም ብለን እንመልከታቸው። ማገዝ ካቃተን፣ መርዳት ካቃተን፣ መስራት ካልቻልን፣ መልካም ስራ ማየት ካልፈለግን ማለት ዞር ብለን እንደበቅ። ባያችሁ ቁጥር የምትቃጠሉ ሰዎች በዚህም ድንጋይ ይወረወር ነበር አሉ። በቀደም እንዴ አፍርሱት ይሄንን ካብ ለምንድን ነው የተጀመረ ይባል ነበር አሉ። ካብ መካወም ጥሩ አይደለም እንዴ? አያስፈልግም? ካብ እንደፈለጉ ጥጃ የሚሰዱ ሰዎች አሉ መሰል። ስርዓትና ሕግን መጠበቅ፣ ለሕግ ተገዥ መሆን ግድ ነው። የትም አትደርሱ። ብሎ ብሎ መስተካከሉ አይቀርም። እንዳፈነገጥን እንደፈለግነ እንዲህ ይቅር ልቅር ሲቋረጥ ያ አባቶቻችሁ ማተጠቀሙበት እንዴት እንደላቀው። አሁን ሕግን ጠብቆ ስርዓት መፈጸም፣ በሕጉ መሄድና አገርን ማልማት ነው። ለአገር ክንድን አጠንክሮ አንድ መሆን ያስፈልጋል። ብታምኑም ባታምኑ እኔ ድርሻዬን ሰርቼ እሄዳለሁ። ደግሞ በኮሚቴ ነው የሚሰራ ስራችን። ኮሚቴ አምኖበት ስለሆነ አሁን ከመንግስት ጋር ከተመቻቸ ነገሩ ስርዓቱን ለእኔም የሚቆረቆር ሰው ካገኙ ማለት ነው። ይገደል እየተባልኩኝ እኔ አልሰራም። ይሙት እየተባልኩኝ እኔ አልሰራም። ይሄ ነገር ተቋርጦ ግን ለልማት መምጣቴ፣ ተወልጄ ማደጌ፣ ማንነቴ ከታወቀ ብዙ ነገር ለመስራት ዝግጁ ነኝ። ምን እንስራ የሚለኝ በዓለም ዙሪያ ከኢትዮጵያ አይደለም ወይም ከደራ በዓለም ያሉ ሰዎች ምን እንስራ እያሉ ናቸውና እኔ ደመወዝ አይደለም የምጠብቀው። እኔ የተቋጠረ ወይም የተቀበረ ብር አይደለም የምጠብቀው። የሰማይ አምላክ ነው መስኮቱን ከፍቶ ነው የሚያመጣልኝ። የፈለግኩትን እንድሰራ ፈቅዶልኛል። እንኳን እስከ ሀገራችን አሜሪካ እንግዲህ ቤተክርስቲያን መግዛት ማለት ያ ብር የትና የት ነው? ታዲያ እንዲህ አይነት እድል የሰጠኝ ሰው ለመስራት ዝግጁ ነኝ። ግን ስሰራ ደግሞ መጀመሪያ ስርዓቱ ይስተካከል። ለሰውየው መብቴ ሳይከበር ወደ ሌላ ስራ እንዲህ እየተከላከልኩ መስራት አቃተኝ። ከ96 እስከ 2006 አምስት ቤተ ክርስቲያን ለደራ ወረዳ ህዝብ፣ ለኢትዮጵያ ህዝብ አስረክቤያለሁ። ይህም በመስራቴ ደግሞ የተሸለምኩት የሞት ደብዳቤ የተጻፈልኝ ለእኔ። ይህንን በአንድ ወረዳ አምስት ቤተ ክርስቲያን በ10 ዓመት ከ96 ወንቅሸት ተጀመረ፣ 2006 መድኃኔዓለም ቤተ ክርስቲያን አለቀ። ይህን ሰርቼ ባስረክብ ይታሰር፣ ዋስትና የሌለው እስራት ይታሰር ነው የተባልኩ። እኔን ከዛ የእስር ደብዳቤን የሞት ደብዳቤን ቀዶ በፊታችሁ ያቆመኝ አምላክ የተመሰገነ ይሁን። ወሳኝ ባይታዊ ልበ ሙሉ መነኩሴ እውነተኛ የበረሃ መናኝ የሥላሴ ባለቤት ማንም አልበት ለማንም እንዲህ ግጥጥ ብዬ ነው የምጠብቀው የነበር የሚመጣውን ነገር ይምጣ። ምን አልሰረኩም። እኔ ትውልድ ነገ ይወቃቀስበታል። ትውልድ ነገ ሲያገለባብጠው ይኖራል። እንዲህ አይነት ገዳም ሰርተው እንዲታሰሩ፣ እንዲህ አይነት ታሪክ ሰርተው ሞቱ። ይሄ ነው ለእናንተ የልጅ ልጅ ጸጸት ነው የእናንተ። ለእኔ ምን ይመጣብኛል? ተወልጃለሁ፣ ተፈጥሬያለሁ፣ ሰርቻለሁ፣ በሞት ችግር የለብኝም። አልሰረኩም፣ አልቀጠፍኩም። የሚያሸልም ታሪክ ሰርቻለሁ። የዓለም ያልሰራውን ታሪክ፣ ዓለም ያልሰራውን ታሪክ ነው የሰራሁት። ነገር ግን በምትወዱኝ ሰዎች ላይ ይሄን ሁለትና ሶስት ጠላቶች ስላሉ በሚወደኝ ሕዝብ መካከል ይሄ መነጋገሩ ምንም፣ የሚወደኝ ሕዝብ ነው ያለው። ቁጭ ብላችሁ የምትመለከቱ የምትወዱኝ ናቸው። ሶስት አራት ናቸው። ይሄ የዛ የአያቶቻቸው ክፉ መንፈስ ያደረባቸው፣ ያለቀቃቸው፣ ጸበል የማይሽራቸው ሰዎች ነው እንጂ ሌላው ሕዝብ ምን አደረገ እንጂ እኔ ይህን ሁሉ ስራ ሰርቼ ይታሰር ይገርማል። እና እንግዲህ ጾሙን በስርዓቱ መጾም አለብን። የምንጾመውም ከስጋና ከቅቤ እንዳለ ሆኖ ከክፉ ምግባራችሁ መታረም አለባችሁ። ሐሜት፣ ማሽሟጠጥ፣ ስድብ፣ ተንኮል፣ ቂም በቀል፣ ትዕቢት የመሳሰለ ሌላ ይህን አሉባልታ ሁኔታ ተወት አድርጋችሁ የነነዌ ሰዎች በ3 ቀን ጾም እሳቱ ተነሳላቸው፣ መቅሰፍቱ የታዘዘው መቅሰፍት ተነሳላቸው። እኔና እናንተም ልባችን አንድ አድርገን ብንጾም ይሄ ኮቪድ-19 ይጠፋ ነበር፣ ኃይሉ ይደክምልናል፣ አገራችን ታድጋለች። እንዲህ ሆነን ከምናያት የተሻለ ነገር ብናይ ምን አለበት? መልክዓ ምድሯ አሁን ተፈጥሯ ከከተማዎች ሁሉ እንደ በአካባቢያችን ካሉ ከተማዎች ሁሉ አንበሳሜ አታምርም እንዴ? መልክዓ ምድሯ ተፈጥሮ አታምርም ወይ? አቀማመጧን እየው እንግዲህ አንተ ባትመሰክር እኔ እመሰክርላታለሁ። አንተ ባትመሰክር እኔ የሥላሴ ባሪያ መሰክ ተመልከት፣ ውሃ አለ በየዙሪያዋ በአራቱ ማዕዘን በውሃ የተከበበች ናት። አቀማመጧም በእውነት ለፎቅ ያማረ። ሌላው አዲስ አበባ ፎቅ ቢሰራ ጢስ አባይ ቤት ልንሰራ 3 ሜትር ነው የቆፈርነ፣ ዋና ጥሩ መሬት ለማግኘት፣ ጥሩ መሬት ለማግኘት 3 ሜትር ቆፍረን ነው እንደገና ግንባታ የጀመርነው። እዚህ ላይስ ግንባታ የምንጀምረው በ50 ሳንቲም፣ 50 ሳንቲም የምንቆፍር የጥሩ መሬት ነው ራሱ ለህንፃ የተመቸ፣ ስሩብኝ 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 የሚል መሬት ነበር ያለን። ታዲያ ሰዎች ጠማማ ሆነ እንዴ? ሰዎች ተንኮለኛ ሆነ። ለተንኮለኛነታችሁ ልታጨበጭቡ ነው እንዴ? እንደምን ቆያችሁ? እንግዲህ ትምህርታችን ይሄ ነው። ጣሉኝ ከባህር አለ፣ ወጣሉት፣ ማዕበሉም ጸጥ አለ፣ በሰላም ተሻገሩ። የነነዌ ሰዎችም ደግሞ 3 ቀን 3 ሌሊት ጸለዩ፣ አለቀሱ። ከሚሰሩት ተንኮል ኃጢአት ሁሉ ይቅር በለን ፈጣሪ ማረን አሉት። እግዚአብሔርም ይቅር አላቸው። ሌላ ጊዜ እንገናኛለን። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።